የሀብሩ ወረዳ በሰሜን ወሎ ዞን ከሚገኙ ወረዳዎች አንዱ ሲሆን በአብዛኛው ቆላማ የአየር ጸባይን የተላበሰ ሰፊ የቆዳ ሽፋን አለው። በዚህ ወረዳ ቆለኛ ተብሎ ሊገለጽ የሚችል ሕዝብ በብዛት ይገኝበታል። ወረዳው ሰፊና ለም መሬት እንዲሁም ዓመቱን ሙሉ የማይነጥፉ ወንዞች ባለቤት ነው። ጊራና ደግሞ በወረዳው ካሉ አካባቢዎች አንዱ ነው። ጊራና ከተማ ከቅርብ ጊዜ ወዲህ እየደመቀች ያለች ሜዳማ ቦታን መሰረት ያደረገች ናት። በከተማዋ በሚገኘውና ዘወትር ሐሙስ በሚውለው ገበያዋ ከተለያዩ አቅጣጫዎች የሚመጡ ሁሉ ፍላጎታቸው ተሟልቶ ይመለሳሉ። በዚች ውቢቷ ጊራና ከተማ ገበያዋ እንስሳት ሞልተውበታል። እህልም በየአይነት ሞልቷል። ሸቀጡ ቢሉ የተትረፈረፈ ነው። ጊራና ገብቶ የለም የሚባል ነገር አይገኝም። ጎበዝና ቆንጆ ፈልጉ ቢባልም ምርጫችሁ ጊራና ይሆናል። የጊራና ሎሚ ወደ ደሴ ዘሟል፣ እንኳን የቀመሰሽ ያየሽ ዓይንን ታሟል ተብሎላት የለ ለነገሩማ። ጎራ አርባ፣ ዱዳ አርባ፣ ዋይ ተክሎ፣ መነዮ፣ ሀብሩ ሊጎን ተገኗ፣ የፋጅን ጥቅጥቅ ደን ውበቷ፣ መሀል አምባን ሊብሶንና ውርጌሳን ደግሞ ድምቀቷ ሆነውላታል ለውቧ ጊራና ከተማ። ለምለሟ ጊራና ዓመቱን ሙሉ ሳይነጥፉ የሚፈሱ ቃልቻ፣ ሲደይኒና የሚጠግዶ ወንዞች ባንድ ሆነው ከጎቶ ወንዝ ጋር ተዳምረው ለገላና ወንዝ አቅም ፈጥረውለታል። እነዚህ ወንዞች ለጊራና ውበት፣ ለሜዳው ደግሞ ለምለምነት ጉልህ አስተዋጽኦ አላቸው። ለነገሩማ ካልቆሰቆሱበት አይፈላም ጀበና፣ ላይኛው ጎቱ ነው ታችኛው ገላና እየተባለ እኮም ተዘፍኖለታል። ስለ ጊራና እኛ ተናግረ ነው የሚያልቅ አይደለም። ብቅ ብለው ቢጎበኙት ደግ ሕዝቧና ውበቷን አይተው እርስዎም ምስክርነቷን ይሰጣሉ። ወደ ጊራና ብቅ ይበሉ።
የብሩህ ዘመን ብስራት ደወሉ ተደወለ፣ የማይመቸው ሐሳቤ ከስሩ ተነቀለ። ልቤ ለእድገት ለልማት ቃል ኪዳን ተቀበለ። ሁኔታው ለኔ ተመቸ፣ ሁኔታው ለኔ ተመቸ፣ አገሬ ዞሬ ስገባ ወገን ዘመድ ሳገኝ፣ አገሬ ዞሬ ስገባ ወገን ዘመዶች።